ከሙከራችን ተመለስን ተመልካቾቻችን። እንግዲህ ነይ በክረምት አልን። ክረምት ላይ እንደመሆናችን መጠን እኔና ዮሐንስ ነይ በክረምት ብለን የመጣ ነው። አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬው እንግዳችን choreographer አስጨናቂ በቀለ ወይንም በመድረክ ስሙ ራስ አፍሮ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። እስቲ አስጬ፣ ለእኔ የሚቀርበኝ አስጬ ስለሆነ አስጬ፣
ችግር የለም።
የዳንስ እስቲ እንትንህን እናንሳ፣ እንዴት ዳንስ ጀመርክ የሚለውን፣ ምክንያቱም ኢትዮጵያን አይድል ላይ እንደነበር ካውቃለሁ 2003 እስከ 4 2004 ላይ የተጠናቀቀው ላይ እና የዳንስ ህይወት ምን ይመስላል? ዳንስ እንዴት ጀመርክ? ምን ምን ስራዎች ሰራ?
አጀማመሩ 1998 ሐምሌ 16 ነው። Already 20 ዓመቴን ይዣለሁ። ከልጅነቴም ጀምሮ ሰፈር ውስጥ ስሜን ማይክ፣ ማይክል ምናምን ነበር የሚሉትና ከዛ ጀመረ። ልደት ላይ፣ ሰርግ ላይ፣ የተለያዩ ፕሮግራሞች ላይ፣ በዓላቶች ሲኖሩ፣ አውደ ዓመቶች ሲኖሩ አንዱ ቤት ተገብቶ ይጨፈር ነበር። የዛ ጊዜ እንግዲህ እኔ በደረስኩበት ወቅት የዛ ላይ participate በማድረግ ብቃታችንን የምናዳብርበት፣ አይ ልጅ ጎበዝ ነው የምንባልበት ወቅት ነበር። ከዛ ስንፈትሸው ያው ሙያችን እንደሆነ ገብቶን ወደ ክበብ ነው የገባሁት። ሐዋርያት የሚባል የቲያትር ክበብ አቃቂ ቃሊቲ ክፍለ ከተማ ላይ። እዛ ላይ ጌታ ነጻዬ የፈታሹ አዘጋጅ ወደ አቃቂ መጥቶ ለፍቅርና ዳንስ መረጠን ማለት ነው። ፍቅርና ዳንስ ፊልም ላይ ሰራን። ከዛ በኋላ 2003 2004 አይድል ሲመጣ ከክለቡ ወጥቼ እንደገና ደግሞ ወደ አይድሉ ገባው። እኔን የሚፈልግ ወይም ደግሞ እኔ የምፈልገውን ነገር ራሴ የማሳይበት መድረክ ተገኘ ብዬ ወደዛ ወደ ውድድሩ ገባው ማለት ነው።
አሁ እንግዲህ ብዙዎቻችን እንደምናውቀው የብዙ ስፖርቶች ባለቤት የሆነችው ሀገራችን ኢትዮጵያን ጨምሮ ሌሎችም ሀገራት ሲሳተፉበት የምንመለከተው የኦሎምፒክ ውድድር እንግዲህ ዛሬ ይጠናቀቃል ማለት ነው። በኦሎምፒክ ውድድር ደግሞ ከሚሳተፉ ወይም ደግሞ ከዚህ ቀደም ከነበሩት መካከል ሶስቱን በጭማሪነት ተመልክተናል። ከነዛ መካከል አንዱ break dance ይባላል። Break dance ምንድን ነው? ዛሬ ከእንግዳችን ጋር ቆይታ በምናደርግበት ሰዓት አብረን የምንከታተል ይሆናል።
ምናልባት break dance አንዱ የዳንስ አካል ነው እንጂ በጣም ብዙ አይነት ዳንሶች ነው ያሉት ዓለም ላይ በጣም ብዙ ይህ ነው ተብሎ ሀገራችን ላይ እንኳን ከ80 በላይ ጭፈራ አለ። በእርግጥ የትኛውም ሀገር ሁለት አይነት ጭፈራ ነው ያለው፣ traditional እና ደግሞ modern ማለት ነው። ስለዚህ አሁን አንተ ቅድም ያልከው የ break dance ወይም የ street dance መነሻ አሜሪካ ናት። ያው ማን እንደፈጠረ ባይታወቅም ከአሜሪካ እንደተነሳ upgrade ሆኖ ዓለም ላይ አሁን በዚህ ልክ የሚታወቅ፣ እንዲያውም ደግሞ ብሎ ብሎ ኦሎምፒክ ላይ የሚገባ ሙያ በመሆኑ በጣም ደስ ብሎናል እውነት ለመናገር። ምክንያቱም ዳንስና ስፖርት ተቀላቅለው break dance ተብሎ በፊት የነበረ ነገር ነው። አሁን ኦሎምፒክ ላይ መግባት የሚችል ሙያ መሆኑ በጣም ያስደስታል። ዞሮ ዞሮ ይሄ ነው እኔ ከዳንሶች ውስጥ አንዱ አካል ነው። ይሄ በጣም ምናልባትም 98 99 አካባቢ የተሰራ የብርሃኔ ንጉሴ ፊልም ላይ እነዚህን ነገሮች ታያቸዋለህ። Break ዳንሶች ነበሩት በዛ ዘመን፣ ምክንያቱም አንዱ አካል ስለሆነ ማለት ነው። ስለዚህ እያደገ እያደገ መጥቶ አሁን ደግሞ በምን አይነት ቅርጽ እየተሰራ እንደሆነ፣ በምን አይነት risk፣ በምን አይነት ውበት perfection እና እንትን እየተሰራ እንደሆነ ይታያል። ቆንጆ ጊዜ መጥቶለት ቀን ወጥቶለት መድረክ ላይ ልናየው ችለናል ማለት ነው።
ያው አንተ እንዳልከው break dance ከዳንስ አይነቶች ውስጥ አንዱ ነው እና እንግዲህ ኦሎምፒክ ውስጥ መቀላቀሉ ትልቅ ነገር ይመስለኛል። በተለይም አንተ 20 ዓመት ሙሉ እዚህ የዳንስ ኢንዱስትሪ ውስጥ እንደመቆየት መጠን ግን የ20 ዓመት ተመክሮህን አንስተን ስናወራ አሁን ላይ ኢትዮጵያ ውስጥ ዳንስ ምን ላይ ነው ያለችው አንተ ከመጣህበት ዘመን አንጻር?
እውነት ለመናገር አሁን ኢትዮጵያ ውስጥ ዳንስ በቃ በብቃት competent መሆን በሚያስችል መልኩ ነው ያለው። ምናልባትም የሚዲያ አካላቶች፣ የመንግስት አካላቶች አይናቸውን ወደ ዳንስ ቢያዞሩ ሌላ መወዳደሪያ ከሩጫው በዘለለ ወይም ከእርምጃው በዘለለ ሌላ የመወዳደሪያ እንትን ይኖረናል ብዬ አስባለሁ። ኢትዮጵያ ውስጥ ዳንስ በጣም ቆንጆ፣ በጣም በቆንጆ ሁኔታ እየተደሰተ ነው። እውነት ለዛውም ትኩረት ሳይሰጠው ነው፣ ድጋፍ ሳይደረግለት ነው። ከቤት ሲጀምር ተቃውሞ ያለበት ሙያ ነው። ከቤት ማለት ነው። እናት አባት ዳንስ ሲባል ዳንስ ማለት hip joint ወይም ዳሌ ማንቀሳቀስ የሚመስለው ብዙ ማህበረሰብ አለ። ዳንስ ማለት body language ነው። ሰው የከፋውን፣ የሚሰራውን፣ የተደሰተበትን ነገር በአካሉ የሚገልጽበት ማለት ነው ዳንስ። እንደውም በቋንቋ ከመፈጠሩ በፊት ዳንስ ተፈጥሯል ተብሎ ይታመናል። ምክንያቱም እያንዳንዱ hunter ና gather ወይም የሚያደርጉበት ያኔ ለቅሷቸውን፣ ሀዘናቸውን፣ ደስታቸውን ይገልጹበት የነበረው ነገር እንደ መግባቢያቸው አድርገው ይጠቀሙት የነበረው ዳንስን ነው።
ስለዚህ ያኔ ከቋንቋ በፊት የተፈጠረው ዳንስ ዛሬ specially ሀገራችን ላይ በሁለት እግሩ የመቆም አቅቶታል። ግን አቅሙ ግን በጣም ከፍተኛ ነው።
Breaking dance ይሄ አደባባይ ላይ ከመደነሱ ባሻገር ከሌሎች የዳንስ አይነቶች በዋናነት የሚለየው ምንድን ነው?
Break dance entertainment ላይ፣ amusement ላይ ምናምን ማለት የሆነ ሰውን በሚሰራው risk፣ በሚሰራው አዲስ flavor ወይም dynamics መያዝ ነው። የመድረክ ላይ ዳንሶች ደግሞ መልእክት አዘል ናቸው። የምትፈልጊውን ነገር ታንጸባርቂበታለሽ። ያ ልዩነት አላቸው። ሁለተኛ ነገር ደግሞ የ street dance ያው በጣም freely ነው። ምናልባትም የተጠናም ያልተጠናም ሊሆን ይችላል። መድረክ ላይ ግን የምትሰሪያቸው ወይም ክሊፕ ላይ ወይም የተለያዩ ቦታዎች ላይ የምትሰሪያቸው ግን በትክክል የተጠኑ፣ እያንዳንዱን center of stage ኡን፣ ግራውን፣ ቀኙን፣ ኋላውን ተጠቅመሽ መድረክ balance ኡን direct ም ጭምር ተደርጎ የሚደነስ ዳንስ ነው ሌሎቹ የመድረክ ዳንሶች። እና ይህ ዳንስ ደግሞ I think without ጥናትም ይሰራል፣ በጥናትም ሊሰራ ይችላል። ማለት ልጁ performance ኡ ወይም dancer ው ረጅም ጊዜ ብቃት ያለው፣ በዛ ነገር የተካነ ከሆነ ሰብሰብ ብሎ መስራትም ይቻላል።
ለ improvisation ክፍት ነው።
እንደ Improvisation ክፍት ነው።
ከዚህ ጋር በተያያዘ ኢትዮጵያ ውስጥ ወደዚህ ወደ breaking dance መግባት የሚፈልጉ፣ የሚሰለጥኑ፣ ልክ እንደ ሌሎቹ ሙያዎች የሚሰለጥኑ አሉ?
አዎ፣ እውነት ለመናገር አለ፣ በጣም በየቦታው አለ። ዳንስ እውነት ለመናገር በቂውን ክፍያ የማትከፍል ግን ከባድ ጥበብ ነች። 30 ዓመትም 20 ዓመትም ዳንስ ላይ አትኩሮ የሰራ ሰው ending ኡ ምን ሊሆን እንደሚችል እናውቃለን። በጣም active ከሆነ፣ በራሱ የተለያየ ነገር መስራት የሚችል ከሆነ ብቻ ነው ዳንስ ያን ያህል አትከፍልምና፣ ዞሮ ዞሮ ግን እንዲህም ሆኖ ጥበቧን ፈልጎ የሚኖር እንደ አሸን የሚፈላ ብዙ ሰው አለ። ተተኪ በፍጹም በፍጹም፣ ለዛውም እሳት የሆኑ የሚገርሙ።
እንደው አሁን ያነሳኸው ሀሳብ በጣም ትልቅ ሀሳብ ይመስለኛል። ኦሎምፒክም ይህንን break dance ሲያካትት ይሄኛውን ትውልድም ወደ ኦሎምፒክ ለማምጣት፣ ወደ ኦሎምፒክ ለማቀላቀል በማሰብ ነው እና አንተ ያነሳውም ሀሳብ ጥሩ ነው፣ ትውልዱን የሚያነቃቃ ነው እንዳልከው ይሄኛው ትውልድ ላይ ማተኮር ደግሞ አዲስ ነገሮችን እንድናይ ያደርጋል።
እንቅስቃሴዎች ሁሉ
ዳንስ አይደሉም።
በእነሱ ዘንድ።
ለምን ካልከኝ ዛፍ ይንቀሳቀሳል፣ ሰው እየደነሰ ነው።
በራሱ ቋንቋ።
እንቅስቃሴዎች ሁሉ ለምሳሌ ማይክል ጃክሰን ይላል። ማይክል ጃክሰን ይላል፣ ዓለም የ king የ pop dance የ pop ሙዚቃ king ነው። እሱ አለ ማለት ለአሁን any movement is not dance። በቃ ለእኔ እያንዳንዱ እንቅስቃሴ ዳንስ አይደለም። ዳንስ ሲሆን ምን ይፈልጋል? Rhythm ይፈልጋል፣ ቅርጽ ይፈልጋል፣ ስሜት ይፈልጋል። ከሶስቱ አንዱ ከጎደለ ዳንስ ማለት ይከብደኛል እኔ። ምክንያቱም feeling ለምሳሌ ሀዘን ላይ ሆነ ፊቴ smile ከሆነ ምን ሆኗል? ስሜት ጎሎታል ማለት ነው። ሁለተኛ ፊትን ሀዘን ውስጥ ከተህ ከ rhythm ከወጣህ የዳንሱ አንዱ አካል ጎሏል ማለት ነው። ስለዚህ እነዚህን ሶስቱን ያላሟላ እንቅስቃሴ ዳንስ ሊሆን አይችልም። After all ኳስ ላይ የምናውቀው በጣም የዓለማችን በጣም አስደናቂው ተጫዋች ዳንስን ተገን አድርጎ ነው የሚልጠው፣ ሮናልዲኖ ጉቾ ማለት ነው። በጣም የሚያማምሩ ዓለም ላይ የምናያቸው እስካሁን ድረስ ያልተደገሙ እንቅስቃሴዎቹ by the way ዳንሰኛ ስለሆነ፣ የሳልሳ የሳምባ ዳንሰኛ ስለሆነ ነው እነዛን trick ኦች የሚሰራው። Already ግን እየደነሰ ነው ወይ እዛ ኳስ ሲጫወት? አይደለም። Rhythm ይጎለዋል። ለኳስ passion ብሎ ነው የሚጫወተው። ስለዚህ ያኛው እንቅስቃሴው ከዳንስ የተኮረጀም ቢሆን እየደነሰ ግን አይደለም፣ ኳስ እየተጫወተ ነው። ስለዚህ እያንዳንዱ እንቅስቃሴ ዳንስ ሊሆን አይችልም፣ እኚህ ሶስቱን ነገር ካላሟላ ማለት ነው።
ቆንጆ ገለጻ ነው። ብዙዎቻችን እንቅስቃሴ ሁሉ ዳንስ ነው እያልን ነበር።
ለዛም ነው የጠየቅነው።
አዎ አስጬ፣ በጣም አድርገን እናመሰግናለን። እዚህ መጥተህ እንግዲህ ከኛ ጋር ጥሩ ቆይታ ስላደረግ፣ ግን አሁን የሆነ ነገር ይዘህልን መጥተሃል አይደል?
አዎ፣ እናያለን። እንግዲህ ምናልባት discuss ስላደረግንበት the break dance ከጓደኞቼ ጋር እናየዋለን ማለት ነው።
መልካም። ስለዚህ
በቀጥታ ወደ break dancer ኦቹ እንሄዳለን። አብራችሁን ቆዩ። ምን ይመስላል የሚለውን እኛም እዛው እንከታተላለን። የምትከታተሉት ደግሞ እሁድ መዝናኛችን ወደ ቀጥታ ስርጭቱ በእናንተ ጋር እየደረሰ ነው የሚገኘው። አዲስ መዝናኛችን እንደቀጠለ ይገኛል። አብረን ቆይ።
ስለዚህ ኒዳ
ይቻላል። ይኸውና የኛ team እነዚህን ይመስላሉ።
እንኳን ደህና መጣችሁ።